አዎ፣ እንግዲህ የሚያሳዝነው ወገንተኛ ያልሆኑ ጽኑ የሆኑ ተቋማት አለመኖር ሲኖሩ ነው።
ተቋማት ይኖራል። እሱን ለመመስረት ገና አሁን ቅደም ተከተላችንን ማስደረግ ያስፈልጋል። ዋናው ጉዳይ አንደኛ ለውጡ የሚፈልገውን ቅድም ደጋግሜ እንዳልኩሽ የሚፈልገው ሰላም መስጠት ነው። ለውጡ ሰላም ይፈልጋል። አለመረጋጋት፣ ትርምስ ለችግሮቻችን እንደፈለጉ መሆን ቦታ ይሰጣል። አሁን ዋናው ጉዳይ ጥበብ መጀመሪያው ችግር ብለን ጎልጉለን በለየናቸው ጉዳዮች ላይ ውሳኔ መስጠት አይደለም። ሰንደቅ ዓላማ ይሁን ምናምን ይሁን፣ ክልል እንደዚህ ይሁን ይሁን፣ በህገ መንግስቱ ምናምን ይሁን አይደለም። ዲሞክራሲን መሰረት በማስያዝ ላይ መረባረብ ነው። የዲሞክራሲ ግንባታ ጉዳያችን ደግሞ እሱን ይሄንን የሚያዘገዩ የሚያስቱ ችግሮችን ማዘግየት፣ እሱን ቀስ ማለት፣ ጊዜያቸውን ባልጠበቁ ጥያቄዎች አለመዋከብ፣ አዘላለቃችንን የሚወስኑ አደጋዎችን ማምከን፣ የዲሞክራሲ ያህል አጣዳፊ ያልሆኑ ጉዳዮችን ማዘግየት፣ በተለይም አጠቃላይ የህገ መንግስትና የፌዴራል አካባቢዎችን አወቃቀር መከለስ፣ ይሄ ሚጢጢ ነው፣ ይሄ ትልቅ ነው፣ ይሄ እንደዚህ ነው ምናምን የሚለውን በአጠቃላይ የኢትዮጵያ አጣዳፊ ጥሪ፣ አሁን ለውጡ የሚጠርፈው ጥሪ ጨዋታዎች የማወዳደሪያ መሰናዶ ማድረግ ነው። ጨዋታዎችን ማለት ይሄ game ኡን የምታጫወተው ምንድን ናቸው እነዚህ ጨዋታዎችን የማወዳደር መሰናዶ? አንድ የተስተካከለ ሜዳ ዝግጅት ማድረግ፣ ይሄን ለማንም እኩል የሆነ። ሁለተኛው በብቃትና በስነ ምግባር በታነጹ ሰዎች የተሞላ ተቋማዊ አቅም መገንባት፣ ፍትሐዊ የጨዋታ መርሃ ግብር ማዘጋጀት፣ የጨዋታ የማያዳላ ነፃ በገዛ ራሱ የሚያዝ ዳኝነት ዳኛ እና መሳሪያውን መስጠት፣ ፊሽካውን ምኑን የጨዋታውን ነው የምልሽ። የጸጥታ አስከባሪዎች እዛ ኳስ ሜዳ የሚደረጉት የጸጥታ አስከባሪዎች ለጨዋታው ጀርባ ሰጥተው ለጨዋታው ጨዋታውን እያዩ አይደለም፣ ጨዋታውን እያዩ ደጋፊ መሆን አይደለም፣ ለጨዋታው ጀርባ ሰጥተው በስራ ላይ የማተኮር ንቁነት ማጎልበት እንጂ እነሱ ወይኔ አሸናፊ እያለ ጠመንጃውን ይዞ አይደለም። እሱ ስራቸው አይደለም። ለጨዋታው ጀርባቸውን ሰጡ። በስራ ላይ የማተኮር ንቁነትን የእነሱን ማበልከት፣ አቤቱታዎችን ያላድሮ መርምሮ ትክክለኛ ውሳኔ የሚሰጥ አካል ማበጀት፣ ቀይ ካርድ አውጥቶ ሮናልዶ ሲሆን አይ ለእኔ ነው የሚል ዳኛ አጫዋች አይደለም፣ የሚፈራ ዳኛ መሆን የለበትም። እና የዲሞክራሲ ግንባታም ተመሳሳይ ዝግጅት ያስፈልገዋል። አሁን ዛሬ ባለው ሁኔታ ለኢትዮጵያ ሕዝብ እና ከውጭ ለመጡትም እዚህ ሀገር ላሉትም ለአራቱ አጋር ድርጅቶች አባል ድርጅቶች ለግንባር ድርጅቶች ትልቁ ድል ለኢትዮጵያ ሕዝብ በተለይ ይህ ወይም ያ አማራጭ ይህ ወይም ያ ፓርቲ ማሸነፍ ሳይሆን መጀመሪያ አማራጮች ሁሉ የሚወጡበት፣ አማራጭ ፓርቲዎች የሚንተረከኩበት፣ እንዲህ የሚፏፏሙበት፣ እነዚህም በእርጋታ ተገላብጠውና በቅጡ ተመክሮባቸው ህዝባዊ በሆነ አወሳሰን እልባት የሚያገኙበት፣ በተግባር ሲታዩም ሊነቀሱ ሊሻሻሉ የሚችሉበት ዲሞክራሲያዊ ሁኔታና አሰራር አብሯቸው እንዲኖር ማድረግ ነው የኢትዮጵያ ሕዝብ ዋናው የመጀመሪያው ቅድሚያ ስራ እንጂ ቅንጅት አሸነፈ፣ ኢህአዴግ አሸነፈ፣ ኦህዴድ አሸነፈ ምናምን አሸነፈ አይደለም። ይሄንን እናዘጋጅ ዘላቂው ነገር። ስለ ምርጫ ማሰብ የማያስፈልግም። አሁን ቀስ ብሎ ማለት ምርጫው አይ ካልተዘጋጀን ይራዘም ምናምን የሚልበት ነው የለም። ይሄ ነው።
የምንገነባው ዲሞክራሲያዊ ስርዓት ነው ከተባለ በህዝብ ፈቃድ ላይ የሚመሰረት ዲሞክራሲያዊ ስርዓት ነው።
አዎ።
እና ለዛ መደላድሉን ማሳመር ያስፈልጋል ነው አብዱ።
አዎ መነሻው እሱ ነው። ከዛ በኋላ በዚህ ስርዓት ውስጥ ሌሎቹን ነገሮች እንፈታለን። ህገ መንግስቱ ይሻሻል አይሻሻል፣ ይህንን በዛ ጨዋታውን ህግ ካደረግን በኋላ እንዴት አድርጎ ነው ይሄ ህገ መንግስቱ የሚሻሻሉ፣ በምን ጉዳይ ላይ ይሻሻል የሚባለውን ጥያቄ እናመጣለን።
አብዱ፣ እንግዲህ አሁን የምንተዳደረው በህገ መንግስት ጥላ ስር ነው። ህገ መንግስት እንዴት ይከበራል? ህግና ስርዓት እንዴት ይከበራል? እስካሁን የነበረው ስህተታችንን ቅድም አንስተኸዋል። ወደፊት ምን መደረግ አለበት የሚለው ላይ እንነጋገር። ከመፈናቀሉ ጋር አብረህ አያይዘህ እንድታነሳው ፈልጌ ነው።
ይህ አሁን በዓለም አንደኛ ያደረገን የውስጥ መፈናቀል ጉዳይ ልክ ነው ህመማችን።
ህመማችን ምንድን ነው?
እና ይሄ መጀመሪያ መፈናቀሉን ሰዎቹ የሚያዩት የሰብአዊ መብት የሚረግጥ የሚድጥ የሚዳምጥ ብቻ አድርገው ነው። እሱ ብቻ አይደለም ህመሙ፣ በጣም መርዙ በዘመናት ውስጥ የተገነባ ማህበራዊ መገማመዳችንን፣ መሰናሰላችንን፣ መላላሳችንን የሚጠበጣጠስ፣ በዚህም ምክንያት ወደ መፋጀት የሚወስድ አደጋ ነው። ለውጡን ያድርገዋል አይደለም።
አንተ ከዚህ ውጣ፣ አንተ ከዚህ ግባ፣ አንተ የዚህ አይደለህም ማለት ይሄንን ፋብሪካችንን ይንደዋል፣ መጨራረስ ይደግስልናል። የመብት ረገጣ ብቻ አይደለም፣ አገርን ለውጡን ያከሽፋል ብቻ አይደለም፣ አገር ያፈርሳል። ስለዚህ የእኔ ጉዳይ ተብሎ ምን አባቱ ባልበላውም እንትን እለዋለሁ አይደለም፣ አገር ይፈርሳል። አገር ይፈርሳል።
አብዱ፣ እንግዲህ ብዙ ጊዜ እንደው የአዲስ አበባ ከተማን እንኳን ብንመለከት ሰዎች አሰፋፈራቸው ያለው የሌለው፣ ሀብታም፣ ድሃ፣ ፎቅ፣ ጎጆ ተመሳጥሮ ነው የሚኖረው። አዲስ አበባ የአፍሪካ ከተማ ናት ስትባልም አዎ፣ ያንን እያበላሸን ነው አሁን።
ተላልሶ፣ አዎ፣ እንደዛ አድርጎ ነው የሚኖረው። እያበላሸን ነው። ምን ማለት ነው? የአዲስ አበባ ገና አልመጣም። አዲስ አበባ ገና አልመጣም ምልሽ መዓዛ ቀላል ነገር እኮ አይደለም። ይሄ ግጭት የሚያነሳሳው ነገር ምንድን ነው? በኃይለ ሥላሴ ጊዜ የነበረ፣ በደርግ ጊዜ የነበረ፣ ወደፊትም የሚኖር የሚባል ነገር አይደለም። አሁን የመጣ ነው። አሁን የመጣ ነው። ይህንም በግልጽ መናገር አለብን። ለምን አሁን መጣ? ከ27 ዓመት ወዲህ የመጣ ነው። በክፉ ነገር አይመስለኝም የመጣው፣ ለብሔረሰብ ጥያቄ መልስ እሰጣለሁ ተብሎ ነው። እዚህ ላይ አስረግጠን መናገር ያለብን ለማንም በማያሻማ ሁኔታ አቋማችንን እንዲያው የብሔር መብት መጠበቅ አለበት የማያጠያይቅ ነገር ነው፣ መጠያየቅ ነገር ነው። እና በቋንቋ የመናገር፣ በማንነትን የማወቅ፣ በዛ መሰረት የመረማመድ ይሄ በጭራሽ እኛ አገር እንደውም አልሳካልን ብሎን ነው እንጂ ወደፊትም ሌላ አገር ሊመጣ የሚችል መፍትሄም ብንፈልግ ኖሮ ለሬረመ ግን መፍትሄው አርአያ የሚሆን ቀርቶ እኛን እንዳልኩሽ ለመጠፋፋትና ያንን በዘመናት የተሰራ መገማመድ፣ መሰናሰልና መላላስ እያጠፋ ያለ ነው። እና ምንድን ነው እሱ?
አሁን ኢህአዴግ ምን ይላል? እንግዲህ በመግለጫቸው በቅርቡ የፓርቲው ጽህፈት ቤት ኃላፊ ሲናገሩ እንደሰማሁት ትኩረታችን በብሔረሰብ ማንነት ላይ ስለበዛ አጋደለ፣ አገራዊ ማንነት የመገንባቱ ስራ ላይ አንካሳ ስለሆነብን ነው ብለው በግልጽ ተናግረዋል።
ስለበዛ ከዛ ቀንሶ ወደዚህ Okay፣ በጣም ጥሩ፣ በጣም ጥሩ። ቢያንስ ቢያንስ አንዱን ችግር አውቀናል ማለት ጥሩ ነው።
ህመማችን ነው።
ግን እሱ ብቻ አይመስለኝም። እሱ ብቻ አይደለም። አንዳንዶቹ ይህንን ጉዳይ ከህገ መንግስቱና ከአከላለሉ ጋር አስተያይተው ይሄዱታል። በዛ ማዕቀፍ ውስጥ ማሻሻል ይቻላል። እሱ አይደለም። አንድን ስፍራ ክልሎችን ስናደርግ አንዱን ስፍራ ክልል ውስጥ አንዱን ባለቤት፣ አንዱን ባለካርታ፣ ባለመብት አድርጎ እሱ ይሄ ባለመብት የሆነው አንጓላይ፣ አባራሪ፣ ሌላው ደግሞ ባይታወር፣ መጤ፣ እንግዳ፣ ተንጓላይ፣ ተባራሪ አደረገው። ይሄን ነው ያመሰን። ለብሔር ጥያቄ መልስ እሰጣለሁ ያለው ፖለቲካ ነው ይህንን ችግር ያመጣው። ህግ ውስጥ አለ ወይ? በህግ ውስጥም ይችን ማሻሻል ይቻላል ብዬ አምናለሁ። ፖለቲካው ኢትዮጵያ ምድር ውስጥ የመኖር መብትን በባለቤትነትንና ባለ ቅርጫ አድርጎ አደላደለ። የኔ የሆነና ያልሆነ ህዝብ ብሎ ይለያል። አስተዳደርም ቢሆን እዛ ውስጥ ለመመረጥ የኔ የሆነና ያልሆነ ብሎ ይለያል። እዛ ውስጥ ለመኖርም የኔ ያልሆነና ይላል። የኔ ብሔረሰብ በሚሉት መሬት ላይ የመተሳሰብ ሂሳብ የማወራረድ ጣጣ ውስጥ ይከታልና የኔ እኛ የተባለ ህዝብና መሬት ለይቶ ገዥንነትና የብቻ መብት የእሱ ያደርጋል። የአካባቢውን ህብረተሰብ በቤተኛነትና በባይታወርነት ያንጓልላል፣ ያፈናቅላል። እንዲህ አይነቱ ክፍፍል ሲነሳ ህዝቤ፣ ብሔሬ፣ ብሔረሰብ ብሎ ስለሚነሳ ሌላውን የኔ ያልሆነ፣ የኔ ብሔረሰብ ያልሆነ፣ የሌላ ብሔረሰብ ያልሆነ የሚል አይነት ነገር ያመጣል። እና በአንድ አገር ውስጥ ብዙ አገሮች፣ በአንድ አገር ዜግነት ውስጥ ብዙ ዜግነቶች የመኖራቸው ምክንያት የዚህ አፈጻጸሙ በሕገ መንግስቱ የተደነገጉ የሁሉም ሰዎች የሰው ሁሉ መብቶችን በሁሉም ስፍራ እኩል የማስከበር ጉዳይ የአገር ፈተና የሆነው በዚህ ምክንያት ነው። የመነገድ መብት አንተማ በሀገራችን ውስጥ፣ በክልላችን ውስጥ፣ በየክልሉ ውስጥ ተሰራጭተው ተፈነጣጥቀው የሚኖሩትን ባዳ የኛ ያልሆኑ የሚላቸውን ሰዎች የእናንተ አይደላችሁም፣ ስትፈልጉ ጠቅልላችሁ ውጡ ነው። በሌላ ሀገር ሰው ላይ እኮ እንደዚህ አንልም። የ South African ሰውን በፈለክ ጊዜ ውጣ እኮ አንልም። ያንን ነው የምንለው።
እንደውም ቅድም እንዳልከው ኢትዮጵያ ብዙ ስደተኞች ተቀባይ ሀገር ናት።
በተቀባይ ሀገር ሆና የስራ እድል ሁሉ ከቻልኩ እሰጣለሁ የምትል ሀገር ናት።
አዎ።
በየክልሎቹ በተወሰነ ስፍራ ደግሞ ተፈነጣጥቀው አይደለም፣ እንደዚህ ተበሰጣጥረው አይደለም፣ ተከማችተው የሚኖሩትን ደግሞ ለቀናት ይዳርጋል። እኔም ክልል ልሁን፣ ትንሹም እኔም ዞን ልሁን፣ እኔም ወረዳ ልሁን፣ የእኔም የብቻ በጀት ይሰጠኝ ብቻ ሳይሆን የእኔም የብቻ በክልሌ በምድሬ ላይ የተቀነበበች ምድር ብሎ ይጠይቃል።
አዎ፣ እንግዲህ አብዱ፣ እንግዲህ ይሄ ያውም ከማዕከላዊ መንግስት በጀት በሚመደብበት አገር ላይ ነው ይሄ የሚሆነው።
በሚመደብበት ሀገር ውስጥ ነው። አዎ፣ እነሱም ይሰበስባሉ። አዎ።
ግን ነገ ጠዋት እነኚህ የተካለሉ አካባቢዎች resource ኣቸውን ማውጣት ሲጀምሩ፣ ሀብት ማግኘት ማፍራት ሲጀምሩ አላካፍልም።
ልክ ነው። ተመልከች እንግዲህ አሁን አባይን አባይ የማን ነው ሊባል ነው። ግብፅና እኛ እንኳን እንደዛ አልተጣላንም። እናንተም ባለመብት ናችሁ፣ እኛም ባለመብት ነን። 80 ምናምን በመቶ ዝናብ፣ 80 ምናምን በመቶ contribute የምናደርገው እኛ ነን ብለን እየተነጋገርን አማራና ቤንሻንጉል ምን ከምን ሊኳኳኑ ነው?
ቤንሻንጉል ነገ ጠዋት ወርቅ የወጣበት ነገ ጠዋት ነዳጅ የወጣ እንደሆነ
ወርቅ የወጣ እንደሆነ፣ ነገ ምናምን የሆነ እንደሆነ ይህ ብቻዬና አንተ tip ብቻ ነው የምትወስደው ሊባል ነው። የጋራ ሀብት ሊሆን ነው። ይህንን ያመጣው የብቻ ካርታ ማድረጋችን ነው። ክልሎቹን ለተደላደለ አስተዳደርና ለትድድር መልካም የሆነ ነገር መከፋፈል ይቻላል። ኦሮሚያን ነገ ለሁለት ለሶስት መከፋፈል ይቻላል እኮ። የወሰን ግጭት የሚባል ነገር የመጣ እኮ ገና ሲካለሉ ጀምሮ ድንገት መገንጠል የመጣ እንደሆነ ተብሎ ሙሉን ሀብት ይዞ ለመሄድ እንደው ክፉ እንመኝና
የማይተማመን ባልንጀራ በየወንዙ ይማማላል አይነት ሆኖ ነው።
አይነት ሆነ። አዎ። እና እንደዚህ አይነት በምስራቅ አፍሪካ ጠበበኝ፣ አፍሪካ ጠበበኝ የምትል ሀገር እንዴት አድርጋ አማራና ትግራይ ምናምን እና ይሄ መፍትሄ ማግኘት አለ። የበርሄ ምድር ለብሔሬ ብቻ ባይነት አለመረጋጋትን እየፈጠረ ነው። በአገር ልጅነትና በእኩልነት ተሳስቦ መኖርን አውድሟል። ብሔራዊ ክልልን ማስፋት፣ ባለቤቶቹ ያልወደዱትን ባዕዳን ማባረር የአገር ችግር ሆኗል። ይሄ እኮ እኔ ነበር ታሪካዊውና ምናምን እየተባለ እኮ የሚገጨው ይሄ ነው። አሁን ጥያቄው እኮ ታሪክ ላይ ወልቃይት የከሌ ነው የከሌ አይደለም፣ ለጥሩ መስተዳደር የት ላይ ቢሆን ነው የሚሻለው ነው የሚባለው ነው።
የትኛው ጋ ነው ደስ ብሎኝ የምኖረው ነው መሆን ያለበት።
ይሄ ነበረ መሆን ያለበት።
Home is where you are happy ነው።
አዎ፣ ይሄንን ለማድረግ፣ ይሄንን ትልቅ ጉዳይ ለማድረግ ግን መጀመሪያ የጨዋታውን ሕግ እንደልድል፣ ፉርሽ የምንባባልበትን ጉዳይ ላይ እንስማማ።
ሁለተኛ
ይሄንን ነገር ደግሞ ይሄ መፈናቀልና መቆራቆስና ምናምንን ካደረግን አዛላቂነታችን የሚወስኑ ጉዳዮችን ይሄ ራሱን መነጋገር አንችልምና መጀመሪያ ለለውጡ ሰላም እንስጠው፣ ሰውጡን ሰላም አንንሳው ነው።
አዎ፣ ዛሬ የተነጋገርነውም አብዱ ይህንን ማንሳት እኮ ከባድ ነገር ነበረ። ስለዚህ ጉዳይ ማንሳት ለማንኛውም
ግን ይሄ ሁልጊዜም ልዩ መብት መሆን የለበትም፣ መብት ሆኖ መቀጠል አለበት።
አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
ይህን ሸገር ካፌ።
ሸገር ካፌ። ሸገር ካፌ።